بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب في تفسير سورة المائدة. أعوذ بالله من الشيطان الرجيم. يهدي به الله من اتبع رضوانه سبل السلام ويخرجهم من الظلمات إلى النور بإذنه ويهديهم إلى صراط مستقيم. لقد كفر الذين قالوا إن الله هو المسيح ابن مريم قل فمن يملك من الله شيئا إن أراد أن يهلك المسيح ابن مريم وأمه ومن في الأرض جميعا ولله ملك السماوات والأرض وما بينهما يخلق ما يشاء والله على كل شيء قدير. وقالت اليهود والنصارى نحن أبناء الله وأحباؤه قل فلم يعذبكم بذنوبكم بل أنتم بشر ممن خلق يغفر لمن يشاء ويعذب من يشاء ولله ملك السماوات والأرض وما بينهما وإليه المصير. يا أهل الكتاب قد جاءكم رسولنا يبين لكم على فترة من الرسل أن تقولوا ما جاءنا من بشير ولا نذير فقد جاءكم بشير ونذير والله على كل شيء قدير. وإذ قال موسى لقومه يا قوم اذكروا نعمة الله عليكم إذ جعل فيكم أنبياء وجعلكم ملوكا وآتاكم ما لم يؤت أحدا من العالمين. يا قوم ادخلوا الأرض المقدسة التي كتب الله لكم ولا ترتدوا على أدباركم فتنقلبوا خاسرين. قالوا يا موسى إن فيها قوما جبارين وإنا لن ندخلها حتى يخرجوا منها فإن يخرجوا منها فإنا داخلون. قال رجلان من الذين يخافون أنعم الله عليهم ادخلوا عليهم الباب فإذا دخلتموه فإنكم غالبون وعلى الله فتوكلوا إن كنتم مؤمنين. قالوا يا موسى إنا لن ندخلها أبدا ما داموا فيها فاذهب أنت وربك فقاتلا إنا هاهنا قاعدون. قال رب إني لا أملك إلا نفسي وأخي فافرق بيننا وبين القوم الفاسقين. قال فإنها محرمة عليهم 40 سنة يتيهون في الأرض فلا تأس على القوم الفاسقين. قال الله تبارك وتعالى يهدي የሚያቀናበት ወይ ደግሞ የሚመራበት የሆነ ቢሂ በዛ ቢኪታብ ሙቢን በሱ ማለት ነው። በዛ ቢሂ ላሁ ማለት አላህ በሱ የሚመራበት ወይ የሚያቀናበት የሆነ የተብራራ ወይ አብራሪ ኪታብ መጣችሁ ይላል አላሁ ሱብሓነሁ ወተዓላ። የየህዲ መፍዑል መን ተበዐ የተከተለን ሪድዋነሁ የአላህን ውደታ መከተልን የፈለገ አካል የሚመራበት የሆነ ኪታቡ ሙቢን መጣችሁ። ሱቡለ ሰላሚ የነጋያን መንገዶች ይላሉ። ሱቡለል ኸይሪ ማለት ነው። የኸይርን መንገድ የሚመራበት የሆነ እንግዲህ ቁርአን ወርዷል። ረሱል ሰለላሁ ዐለይሂ ወሰለም ተልከዋል። ሁሉም እንግዲህ በነቢያችን ሰለላሁ ዐለይሂ ወሰለም በቁርአን አይመራም። ፍላጎት ንያ ሐሰና ኑሮት ኢጅቲሃድ ያደረገ የጣረ አላሁ ስብሓነሁ ወተዓላ በዛ ቢኪታብ ሙቢን ወደ ሱቡለል ኸይር አላህ የሚመራበት የሆነ ወዩኽሪጁሁም የሚያወጣቸው የሆነ መላይ ብዙ ጊዜ እንግዲህ ተባብለናል። እንተበዐ ሲል እንግዲህ اعتበረ ለፍظها ወዩኽሪጁሁም ተበረ ማዕና የሚያወጣባቸው ሚነ الظሉማቲ ከጨለማዎች እንግዲህ ሚን ዙልመቲ ሽርክ ወሸክ والنفاق والكفر والጀህል ከነዛ ጨለማዎች የሚያወጣበት የሆነ ኪታብ መጣችሁ። ወይኹሪጁ እንግዲህ ፋዒሉ ወደ አላህ ነው የሚመለስ። ኢለ ኑሪ ወደ ብርሃን ኢላ ኑሪ ልኢማን ቢኢዝኒሂ በፍቃዱ ቢነውዐይህ እንግዲህ ኢዝኑላህ ሱብሓነሁ ወተዓላ ሁለት ነው ብለናል። አይነቱ ሁለቱም ላይ ይሰድቃል እዚህ አያ ላይ። ወየህዲህም የሚመራበት የሆነ ኢላ ሲራጢ ሙስተቂም ቀጥ ወዳለው መንገድ እነሱን የሚመራባቸው የሚያቀናባቸው የሆነ ቁርአን መጥቷችኋልና ተቀብላችሁ እመኑ በማለት አላሁ ስብሓነሁ ወተዓላ ይናገራል። ለቀድ ከፈረ አለዚነ ቃሉ ብዙ አይነቶች ናቸው ብለናል። አነሳራ ዐለይሂም ሚነላሂ ማ የስተሒቁን እነዛ በእርግጥ ክደዋል ይላል አላሁ ስብሓነሁ ወተዓላ። ይቺ ላሚቱ እንግዲህ ብዙ ጊዜ እንደተባባል ነው ሙወጢዐቱን ሊልቀሰም ማላ ሙቀደር አለ። ወላሂ ማለት ወላሂ ለተእኪድ ነው። እንግዲህ ቀሰሙን ዩአኪድ ላሚቱም ቱአኪድ ሙአኪደይን አለ። ለቀድ ከፈረ አለዚነ ወላሂ በእርግጥ እነዛ ክደዋል ይላል። ቃሉ ያሉ አካሎች ኢነላሃ ሁወል መሲሑ ብኑ መርየም አላህ ማለት እኮ የመርየም ልጅ መሲሕ ዒሳ ነው ብለው ኢየሱስ አምላክ ነው የሚሉ አካሎች በእርግጥ ካዳኖች ናቸው በማለት አላሁ ስብሓነሁ ወተዓላ ይናገራል። ያ ሸባብ ቃሉ እኮ ነው እያለ ቀውል ኢጥላቅ ሲደረግ اعتቃድን ምን ያደርጋል ብለን ያካትታል። እንደዚህ ያሉት ሕካየተን አን ገይሪህም ሳይሆን ደይኑነተን ወተደዩነን ነው ያሉት። ስለዚህ ይሄን ብለው የሚያምኑ ይሄንን ካዳኖች ናቸው። ቆል እንግዲህ ደሊል አቅሊ በሱ እየመለሰበት ነው ይላሉ። አንተ እንዲህ በላቸው ያ ረሱለና ፈመን የምሊኩ ሚነላሂ ሸይአ ከአላህ የሆነ ነገር የሚመልከው ማን ነው የሚችለው? إن أراد أن يهلك المسيح ابن مريم وأمه ومن في الأرض جميعا الله سبحانه وتعالى የፈለገ እንደው መሲሕን ማጥፋት መግደል እናቱንም ከዛም አልፎ መሬት ላይ ያለ ፍጡራንን ማጥፋት ሲፈልግ አላህ سبحانه وتعالى እንዳያጠፋ የሚመልክ የሚችል ማን አለ? ስለዚህ እነዚህ እንደሌላው ኸልቅ አይደሉ። አላህ መግደል ሲፈልግ ይገላቸው የለ እንዴት ብሎ ዒሳም ሆነ ሌላው የአምላክነት ባህሪ እንዴት ሊኖረው ይችላል? ወሊላሂ ለአላህ ብቻ ነው ይላል ሙልኩ ሰማዋቲ ወልአርድ የምድራትና የሰማያት ስልጣን ለአላህ ብቻ ነው። ወማ በይነሁማ በሁለቱም መካከል ያለ ነገር ሙልክ ስልጣን ለአላህ ብቻ ነው። እንግዲህ ያው ሰማዋትን አንድ ጅንስ አልአርድን አንድ ጅንስ አድርጎ ነው وما بينهن ሳይል وما بينهما ያለ። وما بينهن የሚልም ይኖራል في بعض الآيات እዛ ላይ ደግሞ ቁጥራቸውን اعتبار ውስጥ አስገብቱ። يخلق ما يشاء الله سبحانه وتعالى የፈለገውን ይፈጥራል። እንግዲህ ዒሳ ሹብሃም እኮ አይሆን የዒሳ አፈጣጠር ለነሷራዎች ብለናል። እንኳን ደሊል ሊሆን ያለ ዘከር ወይ ያለ አብ መፈጠሩ እሱ ከሆነ ያደናገራችሁ አላህ እኮ ስብሓነሁ ወተዓላ የፈለገውን ይፈጥራል። ሲፈልግ አንድን ፍጡር ካለ ወንድም ካለ ሴትም ወይም ካለ አባት ካለ እናት አደምን ፈጥሯል። እንደገና ምን ዘከር ቢላ ኡንሳ ማን ተፈጥረዋል? ሐዋ ተፈጥረዋል። ሶስተኛ ይሄ ዒሳ ኹሊቀ ሚን ኡንሳ ቢላ ዘከር ቢላ አብ እና ካላችሁ አቅልየን እንኳን ከሱ የሚቀድሙ አሉ አይደል? አባታችሁ እናታችሁ በዛ አይነት መልኩ ስለሆነ እዛ ላይ ለምን አላላችሁም? يخلق ما يشاء والله على كل شيء قدير። አላሁ ስብሓነሁ ወተዓላ በሁሉም ነገር ላይ ቻይ ነው እና ያለ አብ ከኡንሳ ብቻ አላሁ ስብሓነሁ ወተዓላ ቢከሊመቲ ኩን ዒሳን መፍጠሩ ዒሳን የአምላክነት ባህሪ ሊያደርሰው በፍጹም አይችልም በማለት ቢደሊልን ዓቅሊ አላሁ ስብሓነሁ ወተዓላ ይህንን በማለት መልስ ስጣቸው፣ አበላሽባቸው ሹብሃቸውም በማለት አላሁ ስብሓነሁ ወተዓላ ያዛል። ወቃለት اليهود والነሳራ አይሁድና ነሷራዎች ክርስቲያኖች አሉ ነሕኑ አብናኡላሂ እኛ የአላህ አብናዎች ነን አሉ። ወአሕባኡሁ የአላህ ወዳጆች ነን አሉ። እንግዲህ አብና ዛሂሩ ከፈሰርን የብን ጀምዕ ነው። ሀምዚቱ የመጨረሻዋ ከሀምዝ ከዋው የተገለበጠች ናት። የአላህ ልጆች ነን አሉ ማለት ነበር የሚሆነው አይደል? የሚሆነው ግን ያ ሸባብ ቃዒዳ አሳልፈን ደሊል ነስ من الكتاب ሆነ من السنة በዋቂዕ ጋር ምን አይልም ብለናል፣ አይጻረርም፣ ፈጽሞ አይጻረርም። ስለዚህ ይሄን የሚል አለ ወይ ከነሱ ዋቂዓን ከአይሁዶች ከነሷራዎች በትክክል እኛ አላህ ወልዶናል የአላህ ልጆች ነን የሚሉ አሉ? የመዝሀባቸው ይሄ የሆነ የለም። ስለዚህ አብናኡላህ ማለት እንግዲህ አስ-ሰዓዲ ተፍሲራቸው ሰህል ነው። በእነሱ አባባል ኢብን ማለት ወዳጅ ማለት ነው ብለው ያላ አሕባቦች ነን ማለታቸው ነው። ወአሕባኡሁ እንግዲህ ምን አጥፊ المرادف ሊያረጉት ነው በዛ አባባል። ያው ለፍዙ ስለተቀየረ ያ አብናእ በሚለው ለፍዝ ነው፣ ይሄኛው አሕባ ምን አጥፊ المترادفين። ሌሎች ግን አብናእ ማለታቸው እነሱ እንግዲህ ያሉት እኮ አለ። አይሁዶች ዑዘይርን ምን ይላሉ? እንደሚመጣ እብኑላህ ይላሉ። ከዛሊከ ነሳራዎች ደግሞ የታወቀ ነው ከነሱ መሲሕን ምን ይላሉ? እብኑላህ ይላሉ አይሉ። ስለዚህ የልጅ ልጅ እንደምንድን ነው ይላሉ አረቦች ደግሞ በኑና በኑ አብናኢና እኮ ይላሉ። እሱን ሽተውበት ነው ብለው የሚፈስሩም አሉ። ዑሙመን ይህ እንደ ልጆቹ ተሽቢህ ነው። በሁለቱም አባባል እንግዲህ ከሊማ ሸኒዓ በጣም ከባድ አባባል ነው። እንደዛ ነን አሉ። አሁንም መልስ ቁል ፈሊመ ዩዓዚቡኩም ቢዙኑቢኩም፣ እንደዛ ከሆናችሁማ ይወዳችኋል ማለት ነው፣ ይወደናል እያላችሁ ነው። በወንጀሎቻችሁ እንዴት ይቀጣችኋል እንደምትሉት ከሆነ አልሐቢብ ላ ዩዓዚቡ ሐቢበሁ ይቀጣል አይቀጣም? ያጀባ አላህ ከወደደህ እኮ አላህ ላ ዩዓዚብ። እነሱ ደግሞ ወቃሉ ለን ተመሰነ ናሩ እሳት እንደሚገቡ እኮ ያምናሉ። ተናቁድ ነው ተናቁድ አይደለም። ጠይብ ስለዚህ እንዴት በወንጀላችሁ ሳቢያ አላህ ይቀጣችኋል? በመቀጣታችሁ ታምኑ የለ ውሸታችሁን ነው አብናኡላህ ወአሕባኡሁ የምትሉት። በል አንቱም በሸሩን ሚመን ኸለቅ። ኢድራብ እንግዲህ በል للإضراب ናት። الإضراب ለሁለት አይነት ይሆናል ብለናል። انتقالي ይሆናል፣ إبطالي ይሆናል። وهنا إبطالي እናንተ እንደምትሉት ሳይሆን እናንተ አላሁ سبحانه وتعالى ከፈጠራቸው ፍጡራኖች ሰዎች ናችሁ። በሸር ማለት እንግዲህ ምንድነው ያጀባ? ሰው አንድም ቢሆን ጀምዕም ቢሆን በሸር ይባላል። አረቦች እንግዲህ አልጀማዑትም በሸር የሚለውን ሰንተውታል ብለናል። አሁን እዚህ ቦታ ላይ في هذه الآية በሸር ምንድነው ማዕናው እያልን ነው። ለአንቱም ኸበር ስለሆነ ጀምዕ ነው። ሌላም ላይ እኮ አበሸሩን የህዱናና ይላሉ። አበሸሩን ብለው ሲያበቃ የህዲና ሳይሆን የህዱናና፣ እዛም ላይ ምንድነው ፊ ተጋቡ ጀምዕ ነው ማለት ነው። ቁል ኢነማ አነ በሸሩን ምስልኩም እዛ ላይ ደግሞ ምንድነው ጀምዕ ነው፣ ሙፍረድ ነው። ስለዚህ በሸር የሚለው ለጀምዕና ለሙፍረድ በአንድ ቃል ይጠቀሙታል። ሰዎች ናችሁ ማለት ነው። እንግዲህ ሚን በሸረት ልኢንሳን ከዚህ ተይዞ ነው የሚሉ አሉ። ዑሙመን ሰዎች ናችሁ፣ አላህ ከፈጠራቸው ሰዎች ፍጡራኖች ናችሁ እናንተም። ተስኒያ ፊ ሱረት አልሙእሚኑን ይመጣልናል። አኑእሚኑ ሊበሸረይኒ ሚስሊና እዛ እንግዲህ ተሰንቷል። ጀምዑና ሙፍረዱ ግን ቢሲገቲን ቢለፍዝን ዋሂድ ይሆናል። የግፊሩ ሊመን የሻ አላሁ ስብሓነሁ ወተዓላ የሻለትን ይምራል። على حسب ما تقتضيه حكمته ويعذب من يشاء የሻውን ደግሞ ይቀጣል። ولله ملك السماوات والأرض ለአላህ ብቻ ነው የሰማያት የምድራት ስልጣን። وما بينهما በእነሱ መካከልም ያለ ወኢለይሂ ልመሲር መመለሻም ወደሱ ብቻ ነው። ስለዚህ አላ ኢለላሂ ተሲሩ ልኡሙር መመለሻ ወደሱ ብቻ ስለሆነ ሁሉንም እንደ ስራው ይመነዳል አላሁ ሱብሓነሁ ወተዓላና ወደ አላህ መመለሻችንን ማሳመር አለብን፣ መመለሳችን ስለማይቀር ወደሱ። ያ አህለል ኪታብ ይላል። አሁንም ኒዳኡን ይደግማል። እናንተ የመጽሐፋት ባለቤቶች ሆይ اليهود والنصارى قد جاءكم رسولنا የእኛ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም በእርግጥ መጥቷችኋል። ዩበይኑ ለኩም ለእናንተ የሚያብራራ ሲሆን ጁምላ ሓል ሚን ረሱሉና ከፋዒሉ እንግዲህ ሓል ዐላ ፈትረትን ሚን ሩሱሊ ከመላእክተኞች እንግዲህ መላእክተኞች በተቋረጡበት ጊዜ ፈትራ እንቂጣዕ ብለው የሚፈስሩ አሉ፣ ጁሙድ ብለውም የሚፈስሩ አሉ። ሁለቱም ተቀራራቢዎች ናቸው። ፈትራና በዓላ መካከል المفسر ሼክ يقدر لفظ حين على حين فترة من الرسل እንግዲህ ባስፈላጊው ጊዜ ማለት ነው። ሩሱሎች ተቋርጠው ሰዎች ሪሳላ ወህይ በጣም በሚያስፈልጋቸው ጊዜ የኛ ረሱል ሙሐመድ ሰለላሁ ዐለይሂ ወሰለም እኔ የላኩት መልእክተኛ መጥቷችኋል እና አምናችሁ ተቀበሉ። አንተቁሉ ላትሉ እንግዲህ ሊአላ የሚቀድሩ አሉ ብለናል። ኸሽየተ አው ከራህተ ከራህየተ ጠይብ ላትሉ ዘንዳ ማ ጃአና አልመጣንም እንዳትሉ ሚን በሺሪን አስደሺ ሊመን ተበዐሁ አመነ ቢህ ወላ ነዚር አስፈራሪ ሊዩንዚረ አለዚነ ዘለሙ ወቡሽራ ሊልሙሕሲኒን ይላል እኮ አሕቃፍ ነው ማነው ያሸበ ይሄ በሺር ቁርአን ወነቢ ሰለላሁ ዐለይሂ ወሰለም የሚበሽሩት እንግዲህ ላመኑና ቁርአንንና ረሱሉን ለተከተለ፣ ነዚር ደግሞ ሊለዚነ ዘለሙ ለአመፀኞች። ጠይብ ስለዚህ ይሄንን እንዳትሉ አኒሳ ላይም እንዳሳለፍ ነው። ሊአላ የኩነ ሊናሲ ዐለላሂ ሑጀቱን ባዕደ ሩሱል የዛ አያ ማዕና እና የዛ አያ ማዕና አንድ ነው። ሊኢቃመቲ ሊቀጥዕ ልሑጀቲ አንኩም የሚያበስርም የሚያስፈራራም አልመጣንም እንዳትሉ የኛ መልእክተኛ ሩሱሎች በተቋረጡበት ጊዜ ወደ እናንተ ተልኮ መጥቷል። رسالة محمد صلى الله عليه وسلم ምንድነው? ما أرسلناك إلا كافة للناس وكذلك እንግዲህ ዒሳና ነቢያችን ሰለላሁ ዐለይሂ ወሰለም መካከል ነቢይ የለም ብለናል። ይሄም አያ ያንን ከሚያይዱ አያቶች ነው። على حين فترة ነው የመጡት ነቢያችን ሰለላሁ ዐለይሂ ወሰለም፣ በመሃል ሌላ የተላከ የለም أنا أولى ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩት። في صحيح البخاري አለ ዒሳ ብን መርየም እኔና እሱ መካከል ነቢይ የለም ብለው በግልጽ ተናግረዋል። እና አሁን من حيث الإعراب جاءنا فعልና መፍዑል ነው። ይሄ በሺር የሚለው ፋዒል ነበር። من حيث الإعراب زيدت عليه من እንግዲህ ከነፊ በኋላ ነኪራ ላይ ህጉ ትጨመራለች ሚን ብለናል። من حيث الإعراب من حيث المعنى ግን ምን አንላትም ብለናል፣ ዛኢዳ አንላትም። طيب ስለዚህ ይህንን እንዳትሉ የኛ መልእክተኛ على فترة من الرسل የምትፈልጉትን ዲናን ወዱንያ የምትፈልጉትን ጉዳይ የሚያብራራ ሲሆን መጥቶላችኋል፣ ተቀበሉ፣ መኑ። فقد جاءكم بشير ونذير በእርግጥ መጥቷችኋል አበሳሪም አስፈራሪም። والله على كل شيء قدير አላሁ سبحانه وتعالى በሁሉ ነገር ላይ ቻይ የሆነ ጌታ ነው። እዛ በምትፈልጉበት ሰዓት እንግዲህ በሚያስፈልግበት ሰዓት ረሱሉን عليه الصلاة والسلام ላከ በማለት እዛም ላይ أهل الكتاب እንዳለው እዚህም ላይ أهل الكتاب ብሎ በረሱሉ عليه الصلاة والسلام እንዳምኑ ትእዛዙን አላሁ سبحانه وتعالى ተናገረ። وإذ قال موسى ሙሳ ያለ ጊዜ የሆነውን ለኡመቶች አውሳ። እንግዲህ إذ اذكر ላይ ነው የሚያንጠለጥሏት مقدرة إذ ظرف لما مضى من الزمن አይደል ብለን የምናርባት ظርፍ ከሆነ እንግዲህ متعلق ያስፈልገዋል የሚንጠለጠልበት ነገር كالجار والمجرور وهو ምንድን እያልን ነው? اذكر ለህዝቦች ለማህበረሰቦች አውሳ ሙሳ ያለው ጊዜ የሆነው لقومه ላረዶቹ ይላሉ።
ለበኑ እስራኤል ለሰዎቹ ለህዝቦቹ ያለውን አውሳ። يا قوم እናንተ ሰዎች ሆይ اذكروا نعمة الله عليكم በእናንተ ላይ የአላህን ጸጋዎች አውሱ አስታውሱ፣ በምላሳችሁም በቀልቦቻችሁ። إذ جعل فيكم በእናንተ ውስጥ ያደረገ ጊዜ ተዕሊል አድርገውም የሚፈስሩ አሉ። إذ أنبياء ብዙ ነቢዮች ስላረገላችሁ ስለላከ እናንተ ውስጥ ወጀዐለኩም ሙሉካ ንጉሶችም ስላረጋችሁ አትርሱ፣ የአላህን ኒዕማ አውሱ አስታውሱ ያለውን ለህዝቦች ተርክና አውሳላቸው። ለቀድ ካነ ፊ ቀሰሲሂም ዒብረቱን ሊኡሊል እንደሚለው አልባብ። ስለዚህ ይገሰጡ ዘንድና ዒብራ ይይዙ ዘንዳ ይህንን ዝከርላቸው። ወአታኩም የሰጣችሁ ጊዜ ማለም ዩእቲ ያልሰጠው አሐደን ሚነል ዓለሚን ከዓለማቱ እንግዲህ ለማንም ለአንድም አካል ያልሰጠውን ስለሰጣችሁ የአላህን ጸጋ አውሱ አትርሱ ብለው ሙሳ ዓለይሂ ሰላም ህዝቦቻቸውን ያረጉትን ምክር የለገሱትን ምክር ለህዝቦች አውሳ በማለት አላሁ Subhanahu Wa Ta'ala ነቢያችንን ያዛል። እንግዲህ በዛ ጊዜ ካሉ ዓለማቶች ማለት ነው ኺረት አልዓለሚን ፊ ዛሊከ ዘማን ማን ናቸው? እነሱ ናቸው ንስብያ እንጂ هذه الأمة ከነሱ በላይ ለመሆኗ ሌላ ነሱ ስላለ እዚህ ውስጥ አትካተትም። እናንተ ኩንቱም ኸይረ ኡመቲ أخرجت للناس من القرآن وكذلك በሐዲስም ነቢያችን صلى الله عليه وسلم توفون 70 أمة أنتم أفضلها وأكرمها على الله ብለው ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ከዓለም እንግዲህ ለዓለም ያልሰጠውን የሰጣችሁ ማለት ኸይረ ዱንያ ወልአኺራ በዛው በጊዜያቸው ለሌሎች ማህበረሰቦች ያልተሰጠ ኒዓም ለነሱ ተሰጥቷቸዋል። አንዳንዶቹ መንና ሰልዋ ብለው እንግዲህ ይሄ እንደ ነማዘጅ ነው የሚባለው። የተሰጠውን ኒዕማ አላሁ Subhanahu Wa Ta'ala አልቆጠረው። ስለዚህ ይሄ ኒዕማ ምንድነው አሉ ባዕዱ المفسሪን አልመኑ ወሰልዋ ወሀዛ ተፍሲሩን ቢልሚሳል ብዙ ጊዜ እንዳለ እንጂ እሱ ብቻ ማለት አይደለም። የብቃ ሙሉከን እንዴት ይፈሰር? هل قوم موسى كلهم ملوك? ሙሉክ አይደለም። ስለዚህ ሙሉከን ወጀዐለኩም ሙሉከን ማለት ምን ማለት ነው? የሼክ አስ-ሰዕዲ ተፍሲር يغني عن هذا الإشكال። እንግዲህ ሙሽተረኮች ነበሩ። يقتلون أبناءكم ويستحيون نساءكم ይመጣል في الأعراف፣ يذبحون አልፏልም ይመጣልም في إبراهيم وغيره እና ባሪያ ያረጓቸው ነበር። ከዛ ሁሉ አላሁ Subhanahu Wa Ta'ala ነፃ አወጣችሁና ራሳችሁን በራሳችሁ የምታስተዳድሩ አረጋችሁ። ይህን ማግኘት ምንድነው እያለ ነው አላሁ Subhanahu Wa Ta'ala ሙልክ ነው። እና በዚህ ይፈስራሉ ሰዓድ። ነቢያችንም ሰለላሁ ዐለይሂ ወሰለም እኮ ሐዲሳቸው ሙስሊም ላይ ያለ ሐዲስ መን ባተ አሚናን ፊ ሲርቢሂ ሙዓፈን ፊ ጀሰዲሂ ዐንደሁ ቁቱ የውሚሂ ፈከአነማ ሒዘት ለሁ ዱንያ ቢሐዛፊሪሃ። እንደዚህ የሚሆነው እኮ መሊክ ነው፣ መሊክ አይደለም፣ መሊክ ነው። እሱም ማዕና አንዳንዶቹ ያው እንደተለመደው አለል ሐዝፍ ወልኢሳል ነው። ወጀዐለኩም ማለት ወጀዐለ ሚንኩም ማለት ነው። እንግዲህ ሚን የምትለው ተጥላ ይሄ ኩም የሚለው መጅሩር የነበረው ፊዕሉ ጋር ምን ሆኖ ነው ይላሉ፣ መውሱል ሆኖ ሐዝፍና ኢሳል አለበት እና ሙሉኮቹ የተወሰኑ ስለሆኑ በዛ ነው የምንፈስረው ብለዋል። እንግዲህ ተቅዲር ያለው احتمال ተቅዲር የሌለው احتمال ሲኖር ምናረጃው የትኛውን ነው ብለናል። ወደ ተቅዲር የማያደርሰው لأن الأصل عدم التقدير። يا قوم አሁንም ጥሪያቸውን ቀጠሉ። ያናንተ ሰዎች ሆይ ادخلوا الأرض المقدسة أي المطهرة ንጹህ የሆነችን አገር ግቡ። በይቱል መቅዲስ እንግዲህ የአርዱ በይቱል መቅዲስ ከተባለ እንግዲህ አሸባብ የበይቱል መቅዲስ የተባለው አገር ነው ከተባለ እዛ ሁሉ እንግዲህ ሁሉ ይገባል። እና ሪሓ እነ ረምላ እነ ገዛ እነ የተባሉ እዛ አካባቢ ያሉ ሀገሮች ምን ይሆናል ይካተታሉ። في تعيين المدينة እንግዲህ አቅዋሎች ስለሚያመጡ ነው ሙፈሲሮች። ስለዚህ እዛ ግቡ አዟቸው ነው አላህ Subhanahu Wa Ta'ala አዕዳኢ ወአዕዳአኩም እነሱን ጂሃድ አድርጉና እዛ ግቡ።
የኛን ኑስኻ እንግዲህ አያቶቹን ቅድም እንደቀራሁት በሙሉ ያመጣል። አንዳንድ ኑስኻዎች ወይም ኑስኸት ባ ኢላ አኺር القصة ብሎ ከዚህ በኋላ ያሉትን አያቶች ምንም አያደርጋል የማያመጣ አለ ይላሉ። የኛ አለቲ ያቺ መሬት ከተበ አላሁ ለኩም ለእናንተ የጻፈላችሁ የሆነ እንግዲህ ከታዘዛችሁ ትእዛዙን ከፈጸማችሁ እሱን ከፈራችሁ የጻፈላችሁ የሆነችን አገር ግቡ። ከተባሃ ነው አይዱ ሊከውኒህ ፈድላ ተጥሉ ወላ ተርተዱ አትመለሱ ዐላ አድባሪኩም ዐላ አዕቃቢኩም ነው የኋሊት አትመለሱ ፈተንቀሊቡ ኻሲሪን ወራዳዎች ሁናችሁ ያፈራችሁ ሁናችሁ ትመለሳላችሁና ፊ ዱንያ ወልአኺራ በዱንያ ያው ነስሩ ምናምኑ ያልፋችኋል ይቀርባችኋል። ወሀዛ ኸሳር ወከዛሊከ በአኺራም የአላህን ትእዛዝ ካልፈጸማችሁ ኸሳራ ስለሆነ የሚጠብቃችሁ። ቃሉ መልስ እንግዲህ በኑ እስራኤል የሁዶች የታወቁ ናቸው። ምን አሉ? ያ ሙሳ አንተ ሙሳ ሆይ ኢነ ፊሃ ቀውመን ጀባሪን እዛ አንተ የምትላት ሀገር እኮ ኃይለኛ ሰዎች አሉ፣ ኃይለኞች ሰዎች አሉ። ጀባር ማለት እንግዲህ አንዳንዶች ሙፈሲሮች ወደ ሰዒዲ እሱን ስለያዙ ሸዲድ القوة ማለት ነው። አንዳንዶቹ ጢዋል ማለት ነው። ነኽሉን ጀባሩ ነው ጀባረቱን ይባላል። እንግዲህ አላህ ወነኽለ ይልና እኮ ባሲቃቲን ይላል። ነኽል የሚለው እንግዲህ ተአንሶ ተዘከር ብላል። ጀባራ ትባላለች። ረጅም ስትሆን ረጃጅም ሰዎች አሉ እዛ። እንግዲህ ረጃጅምም ሆነው ኃይለኞችም ናቸው ነው። እዚህ እንግዲህ ብዙ የሚወራ ሀዘያናቶች አሉ። እሱን ቢፈድልላህ አንዘክርም እንተወዋል። የሚያወሩት እኮ አለ በብዛ አካባቢ የሚባል ነገር አለ። እሱ ኢብኑ ከሲር ከፋና ፊ ታሪኺ الكبير في البداية والنهاية አንዳንድ የታወቁ ሙፈሲሮች ጽፈውት እንጂ ይሄንን እኔ ኪታቤ ውስጥ አልጽፍም ነበር። لأنه من الهذيانات ይላል። كذلك قبله ابن القيم في كتابه المنار المنيف የሚባል ኪታብ አላቸው ስለ ሐዲስ صحيح ضعيف የጻፉት። እዛ ላይ የዚህን የዛን ሰውዬ ታሪክ የሚያወሩ ሰዎች አሉ። አስል እንደሌለው ይናገራሉ። አልሙሂም ኃይለኛ የሆኑ ሰዎች አሉ እዛች አንተም ግቡ የምትለን መሬት ውስጥ። ወኢና ለነድኹለሃ እኛ ደግሞ አንገባትም ሐታ የኽሩጁ ሚንሃ እነዛ ኃይለኞች ሰዎች እስከሚወጡ ድረስ እነሱ ከወጡ በኋላ እንጂ እኛ አንገባም እምቢ አሉ ነው። ፈኢን የኽሩጁ ሚንሃ እነሱ ከዛች ሀገር ቢወጡ ፈኢና ዳኺሉን እኛ ገቢዎች ነን። እንግዲህ ወለቀድ አኸዘ አላሁ ሚሳቀ በኒ እስራኤል ወበዓትና ሚንሁም 12 ነቂበን የሚል አሳልፈናል እዚሁ ፊ السورة ነፍሲሃ። እዛ ላይ እንግዲህ እንዴት አወቁ ቀውመን ጀባሪን ለመኖራቸው ለሚለው ልከው ነበር ይባላል። እነዛን ኑቀባእን ሙሳ ወደዛች ሀገር ሙተጀሲሲነ ልከዋቸዋል እና ሄደው አይተው መጡ። እዛ ያጋጠማቸውን ሲያወሩ እንግዲህ ነው ምንድነው የሚመጣው? ያሸባ ሀዘያናት የሚመጣው እዛ ውስጥ ነው። የትም የሌለ የተፈጠረ ሰዎችን እንደዚህ እንደ ምናምን ነገር ስድስት ሰው በዚህ ኪሱ ስድስት ሰው በዚህ ኪሱ የሚያደርግ ወስዶ ለሚስቱ እንደዚህ ነሳ ማለሽ ይሄ እንግዲህ لا أساس له من الصحة የለውም እኮ። እንግዲህ አንድ ሰው ያሸባ ማንኛውም ጢፍላ 3333 ጡሉ ይሄ ማን ይቀበለዋል? ያሸባ في الصحيح ነቢያችን صلى الله عليه وسلم አቡል በሸርም ሲናገሩ አደም طوله في السماء 60 ذراعا አሉ። 60 እኮ ነው ክንዳቸው። የዚህ ሰውዬ ደግሞ ስንት ተባለ? أعوذ بالله። ስለዚህ يا شباب የሚኸልፍ ነገር እሱን እንግዲህ አንዳንድ ትላልቅ ሰዎች ኪታብ ውስጥ ልታገኙት ትችላላችሁ። እሱ አይሰብት የለም። ዑምሩንም እዛው ላይ ይናገራል። 3600 ዓመት ቆይቷል። ከጡፋን በፊት ነበረ። ጡፋኑ ኑህ እካዕቡ አልደረሰም ይላሉ። والعياذ بالله። አላህ የሚነግረን يا شباب እስከዛ ከጡፋን የኑህ ልጅ እንኳን ሙቷል። فكان من المغرقين እኮ ነው የሚለን። ይህ ደግሞ የሰውዬ ካፊር ነው የሚባለው። من قعر البحر አሳ አውጥቶ في عين الشمس ጠብሶ ይበላ ነበር። የሚያወሩት ወሬ ውሃ ሲጠማው ከዳመናው እንደዚህ ሞጅርጎ አላህ አያስቅም እኮ እንደዚህ ነው። አሁን በሀገራችን ሙፈሲሩ የሚባሉት ተፍሲር ማለት ይሄን ነው ተፍሲር የሚሉት ውሸት ማስተማር ለሰው። ይሄ እንግዲህ ሀዳያናት ነው። እነሱ ሰጥረውታል እንጂ አልጽፈውም ነበር ይሄንን በማለት في البداية أول مجلد البداية والنهاية ያለው لابن ማን ነው ስማቸው እሳቸውን ያለ ቅድም ያልነውም ኪታብ። ስለዚህ እዚህ ላይ ጀባሪን አለው ላይ ገብተው ነው ሰውየው እስሙ ላይ እንኳን እኮ አይስማሙም። ያሸባብ عوج ብኑ عنق ነው የሚሉ አሉ። ዓጅ ነው የሚባለው ዑኑቅ ነው። ስለዚህ ያ ሰውዬ ያሸባብ እንዴት ብሎ ከጡፋን ያመልጣል? عموما نعود إلى تفسيرنا እና እንደዛ ኃይለኞች ሰዎች ስላሉ እነሱ ካልወጡ አንገባም ከወጡ እንገባለን የሚል የእምቢተኝነት መልስ ለሙሳ ሰጡ። ቃለ ረጁላኒ ሁለት ሰዎች አሉ። እንግዲህ ስማቸውም አሁንም መዘከር ይቻል ነበር ቢያስፈልግ ይዘክሯቸዋል። ሚን الذين يخافون ከነዛ አላህን ከሚፈሩ يخافون الله أنعم الله عليهما አላህ በእነሱ ላይ እንግዲህ ያጣቀማቸው የሆነ ኒዓሙ እንግዲህ ቢሰብሪ ወልየቂን ادخلوا عليهم الباب ለሙሳ እንግዲህ ሲያመነቱ እነዛ በኑ እስራኤሎች ለምን እምቢ ትላላችሁ? በነዛ በጀባሪ ባበል መዲናን ግቡባቸው እያዘዛችሁ ነው ሙሳ፣ እሺ ብላችሁ ታዛችሁ ግቡ ነው። ፈኢዛ ደኸልቱሙሁ እሺ ብላችሁ ያንን በር ከገባችሁ ወይም የገባችሁ ጊዜ ፈኢነኩም ጋሊቡነ የአላህን ትእዛዝ እየፈጸማችሁ ስለሆነ የሙሳንም ትእዛዝ እየፈጸማችሁ ስለሆነ በነስር ላይ እንግዲህ ወዕድ ስለሰጣችሁ አሸናፊ ኃያሎቹ እናንተ ናችሁ። እነዛን ጀባሪና በመግባታችሁ ብቻ انهزام ያረጉና ታሸንፏቸዋላችሁ አሉ። ሌላ ደግሞ የበለጠ ምክር ሲሰጧቸው ወዐለላሂ በአላህ ላይ ብቻ ፈተወከሉ ተመኩ إن كنتم مؤمنين በሱ ሐቂቀተን አማኝ ከሆናችሁ በአላህ ብቻ ላይ ተመኩና አላህ ያዘዛችሁን ፈጽሙ። بمجرد دخولكم እነዛ አይቻሉም ያላችኋቸው ሰዎች ይሸነፉና እናንተ አሸናፊ ትሆናላችሁ ብለው ይሄ እንግዲህ በኋላ በቃያ በኒ እስራኤልን ይዞ የገባው غلام أو فتى موسى አንደኛው እሱ ነው ይላሉ። ዩሻዕ እብኑ ኑን ይሉታል ስሙን። እሱ እኮ ነው በኋላ ይዞ የገባው ሙሳ عليه السلام وهارون كذلك عليه السلام ماتا في التيه አልገቡም እኮ ቡኻሪም ላይ ያሳልፈናል። ሙሳ እንደውም بقدر رمية من الحجر አጀላቸው የቀረበ ጊዜ ከቤተል መቅደስ እነዚህ ድንጋይ ተወርውሮ የሚደረስበት ሲቀር እዛ ላይ አድርሰኝ፣ እዛ ላይ እንዲሞት አድርገኝ ብለው እዛ ተመኙበት ቦታ ነው የሞቱት። እዛ ብኖር ኑሮ አሉ ነቢያችን ሰለላሁ ዐለይሂ ወሰለም የሙሳን ቀብር ምን አረገው ነበር? አሳያችሁ ነበር። ከጢብ አሕመር አለ እዛ ጎን ነው። ስለዚህ እዚች ቦታ አልገቡም ሃሩንም ሙሳም ዐለይሂም ሰላቱ ወሰላም። የነዛ እዛ ላይ እንግዲህ ይሄንን ሁሉ ችግር የተናገሩ ሰዎች እነሱ ሲያልቁ የነሱ طيب ተፍሲሩ ላይ እንደምናየው እነሱ ዝርያዎች ናቸው የገቡት ፊማ ባዕድ። ቃሉ አሁንም ምን አሉ? ያ ሙሳ አንተ ሙሳ ኢና ለነድኹለሃ እኛ ያችን አርድ አንገባትም አበደን በፍጹም አንገባም። እስከ መቼ? ማዳሙ ፊሃ ሙደተ ደዋሚህም ፊሃ ነው። ይቺማ እንግዲህ መስደርያ ظርፍያ ትባላለች። እዛች ሀገር ውስጥ እነዛ አማሊቃ እነዛ ጀባሪ እስካሉ እስከዘወተሩ ድረስ እኛ አንገባም። ፈድሀብ አንተ ወረቡከ ፈቃቲል። ያ ሸባብ ሸናዓት اليهود ይህ ብቻ ይበቃል። አንተ ጌታዬ ያዞኛል ያግዘኛል እያልክ ነው። ያ ያዘዘህ የሚያግዝህ ጌታና አንተ አያምን እኮ ማለት ሾለኩ እኮ ከኢማናቸው። አንተና ጌታ ሂዱና ተጋደሉ። إنا هاهنا قاعدون እኛ እዛ አሁን አለንበት ቦታ ተቀማጮች ነን ብለው የእነዚህን ሰዎች ምክርም አልተቀበሉም፣ መለሱ። ቃለ ሙሳ ዓለይሂ ሰላም ምን አለ? ረቢ ያ ረቢ አንተ ጌታዬ ሆይ إني እኔ لا أملك አልመልክም إلا نفسي ነፍሴን እንጂ ተሰሩፍ ማድረግ የምችለው ነፍሴን ራሴን እንጂ አልመልክም። وأخي በነፍሲ ከአጠፍ ወንድሜን እንጂ እኔም የምመልከው እንግዲህ እኔንና ወንድሜ። አኺ የሚለውን በማን አጥፈ ነው?
ነፍሲ በሚለው አጥፈ ነው። ይመልካሉ ወይ ይመለካሉ ወይ? ሙሳ ሙሕር ናቸው፣ ሃሩንም እንደዛ የሚሉ ሰዎች አሉ። የፈለጉት እንግዲህ ወካና ሙተጣዊዒን ሁለቱም እኮ ነቢዮች ረሱሎች ናቸው፣ አይኻለፉም። እኔና እሱ እንግዲህ አንድ ነን ነው። እኔና ነፍሴንና ወንድሜን ብቻ ነው የምመልከው። ይሄ አላ አልኢዕራብ ዙ ነፍሲ ላይ ከአጠፍ ነው። ወአኺ ዋዋ አጢፋ ሁና አኺ በአምሊኩ ፋዒል ላይ ይታጠፋል የሚሉም አሉ። ለአምሊኩ ስንል እኮ ምን አለ? አና አለ አይደል? አና አለ ضمير الاتصال ሆኖ መርፉዕ ፋሲል ስላለ ኢላ ነፍስ የሚለው ስለፈሰለ ወአኺ ያለው በአና ላይ ይታጠፋል። ወአኺ በፋዒሉ ላይ ወንድሜም አይመልክም ኢላ ነፍሰው። ዋዲሕ ነው ዋዲሕ አይደለም? አንዳንዶቹ ደግሞ ወአኺ ዋዊቱ አጢፋናት ለአምሊኩ ባለው ጁምላ ላይ ነው የምታአጥፈው። ሙብተዳ ነው አኺ ላ የምሊኩ ኢላ ነፍሰሁ ኸበር ነው። ላ አምሊኩ ኢላ ነፍሲ ያለው ቀሪና ስላለ من عطف الجملة على الجملة በሶስቱም ያርባሉ። ማዕናው ብዙ አይለያይም። ስለዚህ እኔንና ወንድሜን እንጂ አልመልክም። እኛ ሁለታችን ደግሞ ምን እናደርጋለን ነው። ፈፍሩቅ በይነና በእኛና ወበይነ አልቀውም አልፋሲቂን በእነዚህ በአመፀኞች ሰዎች መካከል ፍረድ። ቀውመሁን እኮ ነው እንደዚህ የሚለው ወበይነ አልቀውም አልፋሲቂን እምቢ አሉ። ቃለ አላሁ ስብሓነሁ ወተዓላ ምን አለ? ፈኢነሃ ሙሐረመቱን ዐለይሂም 40 ሰና። እንግዲህ ዐለይሂም ላይ አላመተል ወቅፍ ያደርጋል። ሰና የሚለውም ላይ ይሄ እንግዲህ ተዓኑቅ አልወቅፈይን ነው። ዐለይሂም ላይ ከተቆመ ሰና ላይ ምን አያደርግም ይሉናል፣ አይቆምም። ሰና ላይ ማቆም ከፈለክ ዐለይሂምን ምን ታደርገዋለህ? ታልፈዋለህ። አልሙሂም ፈኢነሃ አሉ አለ አላሁ ስብሓነሁ ወተዓላ الأرض المقدسة ሙሐረመቱን ዐለይሂም በእነሱ ላይ እርም የተደረገች ናት። 40 ሰነህ ማለት 40 ዓመት። 40 የሚለው እንግዲህ ተፍሲሩም ላይ በዚህ ነው የሚፈስሩት። ለዚህ ሙሐረመቱን ላለው ለሱ ነው ማዕሙልነቱ። 40 ሰና የሚለው ዘርፍ እኮ ነው። አለ ኒያባ እየተነሰበ ያለው 40 በምንድን ነው? አላ ሰቢሊ ዘርፍ 40 ዓመት እርም ተደርጋባቸዋለች። ምናያይዘው ማን ጋር ነው እያልን ነው? ሙሐረመቱን ያለው ማዕሙል ነው። يتيهون في الأرض በመሬት የሚዋልሉ ሲሆኑ አሁንም እንግዲህ يتيهون في الأرض ተይሃቸውም እኮ ስንት ዓመት ነው? ያው 40 ዓመት ራሱ። አላሁ ስብሓነሁ ወተዓላ بسبب مخالفتهم ومعصيتهم لنبيهم وأمر الله سبحانه وتعالى እንግዲህ ቢያረጉ ቢታዘዙ ኑሮ እንዲገቡ የጻፈላቸውን 40 ዓመት እንግዲህ ምን አረገባቸው? አቅጣጫ እንዲጠፋቸው እንዲዋልሉ ግራ እንዲጋባቸው አደረገና ሙዕዘሙሁም ሀለከ ፊቲ። ስለዚህ እሳቸው ደግሞ ከነሱ ስለሆኑ አንቢያዎች ደግሞ አዛኞችም ስለሆኑ ያ ውስጥ እንግዲህ እንዳይገቡ ሙሳን ደግሞ አላሁ ስብሓነሁ ወተዓላ ምን አላቸው? ፈላ ተእሰ ዐለል ቀውሚል ፋሲቂን፣ በአመፀኞች ሰዎች ላይ ሐዘን እንዳይሰማ አትተክዝ፣ አትዘን ስለነሱ። ይሄ ዱዓ ያረከው ነገር እንግዲህ ያው ይሆናል፣ ይሄን አረጋለሁ እኔ ያ ሲከሰት እንዳታዝንና ርህራሄ እንዳይዝህ እንዳተክዝ በማለት ሙሳን ዓለይሂ ሰላም አላሁ ስብሓነሁ ወተዓላ አጽናናቸው። እና ስለዚህ እንግዲህ እርደቲ በይነ ሚስራ ወበይነ ሻሚ ያለ አገር ነው የሚሉት። ኢላ ተፍሲር ሼክ ረሒመሁላህ እንመለሳለን። ثم ذكر من الذي يهتدي بهذا القرآن وما هو السبب الذي من العبد لحصول ذلك። እንግዲህ ቁርአን እንደወረደ አላሁ ስብሓነሁ ወተዓላ ሐቅን የሚያብራራ ኪታብ እንደወረደ ከተናገረ በኋላ በዚህ በቁርአን የሚመራው ወከዛሊከ ከባሪያ የሚፈለገው ሂዳያ ለመገኘት ምን እንደሆነ ሲያወሳ ፈቃለ የህዲ ቢህ ላሁ መን ተበዐ ሪድዋነሁ ሱቡለ ሰላም አይ የህዲ መን እጅተሃደ መን ተበዐ ያለውን እኮ እየፈሰሩ ወሐረሰ على بلوغ مرضاة الله እንግዲህ የታገለንና የአላህን ውደታ ለመድረስ የጓጓን ሰውዬ ነው አላሁ ስብሓነሁ ወተዓላ የሚያቀናው የሚመራው በዚህ በቁርአን። ወሳረ ቀስዱሁ ሐሰነን ፍላጎቱ ደግሞ ውብ ጥሩ የሆነን አካል ሱቡለ ሰላሚ የየህዲ መፍዑል ነው ብለናል። የህዲ ቢሂ ላሁ እንግዲህ አላሁ ምንድን ነው? ፋዒል። መን ተበዐ መፍዑል አወል፣ ሪድዋነሁ የተበዐ መፍዑል። ሱቡለ የሚለው የየህዲ ምንድን ነው እያልን ነው? መንሱብ ቢነዚዕ ልኻፊድ የሚሉም ቢኖሩ የህዲ ሀዳሁ ሁለት ይሰራ ወሀደይናሁ ነጅደይን ብዙም ቦታ ኢህዲነ ሲራጠል ሙስተቂም ሁለት እኮ ነው የሚሰራው ቁርአን ላይ ሀዳ። ይሄም እንደዛው ነው። ስለዚህ መን መፍዑል አወል ነው፣ ስቡለ መፍዑል ሳኒ። አለቲ የስለሙ ሳሒቡሃ ሚነል ዐዛቢ የእኛ በያእ ነው። በታ የጻፈ ካለ تسلم ነው የሚሆነው፣ ተስለሙ ሳይሆን تسلم صاحبها من العذاب وتوصله إلى دار السلام። እንግዲህ ስለዚህ በታ የጻፈው ምንድን እንዲሆን ሲያውቁ አንድ እንዲሆን وتوصله እያሉ እኮ ነው። تسلم صاحبها የሚለው ሁለቱም መቻሉ ጋር እሱ ጥሩ ይሆናል። وتوصله إلى دار السلام አለው ጋር አንድ እንዲሆን وهو العلم بالحق والعمل به إجمالا وتفصيلا ብዙ ጊዜ ፈስረዋል። እንግዲህ إلى دار السلام ويخرجهم من ظلمات الكفر والبدعة والمعصية والجهل والغفلة። እንግዲህ ويخرجهم من الظلمات جمع ነው አይደለ? ظلمات የዙልመት ጀምዕ ነው። ظلمات غرفة غروفات እንደሚጀመር ስለዚህ ወደ አምስት ጠቀሱ። من الظلمات ظلمات الكفر والبدعة والمعصية والجهل والغفلة إلى نور الإيمان والسنة والطاعة والعلم والذكر። النورን እንግዲህ ምንድነው ማለት ጅንስ ነው። وكل هذه من الهداية بإذن الله الذي ما شاء كان وما لم يشأ لم يكن ويهديهم إلى صراط مستقيم. وقوله لقد كفر الذين قالوا إن الله هو المسيح ابن مريم إلى آخر الآيتين لما ذكر تعالى أخذ الميثاق على أهل الكتابين وأنهم لم يقوموا به بل نقضوه لقد أخذ الله ميثاق بني إسرائيل እሱን እንግዲህ እያስታወሱ ነው። ቃል ኪዳን ጠበቅ ያለ ሙገለዝ የሆነ ይዘንባቸው አልሞሉም አፍርሰውታል የሚለውን ከዘከረ በኋላ ዘከረ አቅዋለሁም ሸኒዓተ አጸያፊ የሆኑ አባባላቸውን ደግሞ እነዛ አያዎች ላይ አወሳ። ፈዘከረ ቀውለ ነሳራ አልቀውለ አለዚ ማ ቃለሁ አሐዱን ገይሩሁም ገይረሁምም ይቻላል አልእስትህና بأن الله هو المسيح ابن مريم ووجه شبهتهم أنه ولد من غير أب። ይህን ሊሉ የቻሉበት እንግዲህ ካላባት ስለተፈጠረ ስለተወለደ ነው። فاعتقدوا فيه هذا الاعتقاد الباطل مع أن حواء نظيره نظيرته نظيره خلقت بلا أم وآدم أولى منه خلق بلا أب ولا أم። እንግዲህ ያለ አባት ያለ እናት መኸለቅ መፈጠር ወደ ኡሉህያ የሚያደርስ ቢሆን ኖሮ ፈርዷን ማንና ማን አውላ የሆኑ ነበር እያሉ። አይ فهل ادعوا فيهما الإلهية كما ادعوها في المسيح فدل على أن قولهم اتباع هوى من غير برهان ولا شبهة። እንደውም እንኳንም ቡርሃን ሊኖራቸው ምንም የለ እየተባለ ሹብሃም የለ። فرد الله عليهم بأدلة عقلية واضحة فقال قل فمن يملك من الله شيئا إن أراد أن يهلك المسيح ابن مريم وأمه ومن في الأرض جميعا በማለት بدليل عقلي መለሰባቸው። فإذا كان المذكورون لا امتناع عندهم يمنعهم لو أراد الله أن يهلكهم። المذكورون ማለት እኮ ዒሳ وأمه ومن في الأرض جميعا እነሱን ሊያጠፋ ቢፈልግ መከላከል የሚችለው ማን ነው ከነሱ? ዒሳስ ይችላል ወይ? እናቱስ ትችላለች ወይ? بل من في الأرض جميعا امتناع አይችሉም። የማይችሉ ከሆነ ደግሞ ኡሉህያም ሊኖራቸው አይችልም ነው። طيب فإذا كان المذكورون لا امتناع عندهم يمنعهم لو أراد الله أن يهلكهم ولا قدرة لهم على ذلك ችሎታ ከሌላቸው دل على بطلانية إلهية من لا يمتنع من الإهلاك። የኡህሊከ መስደር ሆኖ ነው ሸባብ ኢህላክ ከመጠፋት ብለን ነው የምንፈስረው። ሊያጠፉት ሲሉ ከኢህላክ የማይከላከል አካል ኡሉህያ እንግዲህ ባጢላ ናት። ولا في قوته شيء من الفكاك ፊካክም የሚሉ አሉ። ወህየ ስለዚህ ለሱም ደግሞ ምንም ማምለጫ የሌለው የሆነ ከጥፋትና ከምናምን እሱ እንዴት ብሎ ኢላህ ሊሆን ይችላል? ኢላህያ ባህሪያ ሊኖረው ቁዋ ውስጥ ይሄ ከሌለ ኢላህያ ሊኖረው። ومن الأدلة أن لله وحده ملك السماوات والأرض። እንግዲህ أن لله وحده ولله ملك السماوات ስለሆነ የቁርአኑን ኢዕራብ አሁን አነ ስላልን ምን ያስደርገናል ብለናል። ሌላም ቦታ ያሳልፈናል። ላኪን በዚሁ ነው የምንቀረው ሕካየት። يتصرف فيهم بحكمه الكوني والشرعي والجزائي وهم مملوكون مدبرون እሱ ነው የሚያስተናብራቸው። فهل يليق أن يكون المملوك العبد الفقير إلها معبودا غنيا من كل وجه؟ هذا من أعظم المحال ولا وجه لاستغرابهم لخلق المسيح عيسى بن مريم من غير أب። ይህም እንግዲህ استغراب ማድረጋቸው ወጅህ የለውም። እንዴት ፍጡር ቢሆን ኑሮ እንዴት ያላባት لا يستغرب هذا። ለምን? فإن الله يخلق ما يشاء ፋይቱ እንግዲህ تعليلية إن شاء من أب وأم كسائر بني آدم። እንግዲህ አሁን ይሄ ነው ብለናል። እነዛ በዛ መልኩ ተፈጥረዋል ማለት ከነሱ ሌላ ይደገማል ማለት አይደለም። አሁን ሴትዮ ያለ ሰይድ ያለ ባል አርግዛ ምንድን ልትል አትችልም። በዛ استدلال ማድረግ የለም። ያ አልፎ እንግዲህ አላህ Subhanahu Wa Ta'ala ሰዎችን ሲፈጥር የፈጠረበት በኩሉ ለስንት ከፈሉት? አሁን ለአራት እኮ ነው። አራተኛው ይሄ يا أيها الناس إنا خلقناكم من ذكر وأنثى هذا هو الذي لعامة الناس። ከዛ የሚኸልፍ እንግዲህ በፊት አላህ ቢቁድረቲ የፈጠራቸው አሉ። ከዛ በኋላ ቁድራው አላህ Subhanahu Wa Ta'ala አለ። አይችልም አንልም፣ ግን አይሆንም። بلا أب وبلا أم ከአንድ በኩል ብቻ طيب فإن الله يخلق ما يشاء إن شاء من أب وأم كسائر بني آدم وإن شاء من أب بلا أم كحواء። المهم من ذكر بلا أنثى أب መባላቸው እንግዲህ ለሐዋ على كل الأحوال من دلاعه ነው። وإن شاء من أم بلا أب كعيسى وإن شاء من غير أب ولا أم كآدم فنوع خليقته تعالى بمشيئته النافذة ተፈጻሚ በሆነችው መሺያው التي لا يستعصي عليها شيء እምቢ የሚላት የሚያቅታት የሌለ። ولهذا قال والله على كل شيء قدير። ومن مقالات اليهود والنصارى أن كل منهما ادعى دعوى باطلة يزكون بها أنفسهم بأن قال كل منهما نحن أبناء الله وأحباؤه والابن في لغتهم هو الحبيب ولم يريدوا البنوة الحقيقية فإن هذا ليس من مذهبه። በሐቂቃ ያልፈሰርነው እንግዲህ ምን ስለሆነ ነው እያልን ነው ሸባብ። ይህን የሚል ትክክል የእሱ ልጆች ነን የሚል መዝሀብ ስለሌላቸው لا لليهود ولا للنصارى إلا مذهب النصارى في المسيح እንግዲህ ابن الله ይላሉ። قال الله ردا عليهم حيث ادعوا بلا برهان قل فلم يعذبكم بذنوبكم أي فلو كنتم أحبابه ما عذبكم لكون الله لا يعذب إلا يحب إلا من قام بمراضيه بل أنتم بشر ممن خلق تجري عليكم أحكام العدل والفضل يغفر لمن يشاء ويعذب من يشاء إذا أتوا بأسباب المغفرة أو أسباب العذاب ولله ملك السماوات والأرض وما بينهما وإليه المصير أي فأي شيء خصكم بهذه الفضيلة አሁን ባላችሁት እንግዲህ እናንተን የለያችሁ ነገር ምንድን ነው? وأنتم من جملة المماليك አላህ ከሚመልካቸው ከነሱ ውስጥ ሆናችሁ እያለ ومن جملة من يرجع إلى الله في الدار الآخرة ፈዩጃዚኩም ቢአዕማሊኩም ትመለሳላችሁ። እንደ ስራ መጥፎ የሰራ በመጥፎ ያኛውን የሰራ ኸይር እንደዛ ሆኖ እያለ እናንተን ለየት ያደረጋችሁ ነገር ምንድነው? ውሸታችሁን ነው ይሄን የምትሉት በማለት አላሁ Subhanahu Wa Ta'ala መለሰባቸው። وقوله يا أهل الكتاب قد جاءكم رسولنا يبين لكم إلى آخر الآية يدعو تبارك وتعالى أهل الكتاب بسبب ما من عليهم من كتابه እንግዲህ ይህንን ስለ ለገሳቸው ኪታብ ስለሰጣቸው በዛ ምክንያት أن يؤمنوا لرسوله محمد صلى الله عليه وسلم يدعو معمول أن يؤمن ويشكر الله تعالى الذي أرسله إليه አምነው ተቀብለው አላህን እንዳመሰግኑ እንዲ አላሁ Subhanahu Wa Ta'ala ጥሪ ያቀረበላቸው ነው። على حين فترة من الرسل እንዲህ በይነ ሂላለይን ነው የጻፋት ሒን አንዳንድ ኑስኻ ላይ ላትኖር ትችላለች። ወሽደት ሓጀትን ኢለይህ ሓጃው በጣም በአስፈላጊ በሆነበት ሰዓት ነው የመጣው የኛ ረሱል ወደ እናንተ የላክ ነው። ወሃዛ ይህ ደግሞ ሚማ የድዑ ኢላ ልኢማን ቢሂ እንግዲህ አላ ሒን ፈትራ መሆኑ አላ ሽደት ልሓጃ መላኩ በሱ ማመንን እንግዲህ ከሚገፋፉ ነገሮች ነው። ወአነሁ ዩበይኑ ለሁም ጀሚዕ አልመጣሊብ አልኢላሂየቲ ወልአሕካም አሸርዕያ በመጣሊቢ ከዓጠፍነው ወልአሕካም በጀሚዓ ከዓጠፍነው ወልአሕካም አሸርዕየተ ስለዚህ የኛው الأحكام الشرعية وجميع الأحكام الشرعية ስለሚያስይዝ በሱ ማዓጠፉ አውላ ወለቁርቢህ ከዛልክ ወቀድ ቀጠዐ አላሁ ቢዛሊከ ሑጀተሁም ዑዝራቸውን እንግዲህ ሑጃ ቆረጠባቸው። ሊአላ የቁሉ ማ ጃአና ሚን በሺርን ወላ ነዚር ፈቀድ ጃአኩም በሺሩን ወነዚር ዩበሽሩ ቢሰዋብ አልዓጅሊ ወልአጅሊ ወቢልአዕማል አልሙጅበቲ ሊዛሊክ ሰዋብ የሚያሰብቱ ስራዎችን ወሲፈት الዓሚሊነ ቢሃ የእነሱንም ባህል እንግዲህ በዚህ የሚያበስር وينذر بالعقاب العاجل والآجل بالأعمال الموجبة لذلك وصفة العاملين بها ይህን የሚያደርግ ረሱል በእርግጥ መጥቷችኋልና አምናችሁ ተቀብላችሁ እኔን የላኩላችሁን ጌታ አመስግኑኝ በማወደ ማለት ጥሪ እያረገ ነው። والله على كل شيء قدير إن قادت الأشياء طوعا وإذعانا لقدرته فلا يستعصي عليه شيء منها እምቢ የሚል የለም። ومن قدرته أن أرسل الرسل وأنزل الكتب وأنه يثيب من أطاعهم من أطاع الرسل ويعاقب من عصاهم. وقوله وإذ قال موسى لقومه يا قوم اذكروا نعمة الله عليكم إلى آخر الآيات لما امتن الله على موسى وقومه بنجاتهم من فرعون وقومه وأسرهم واستعبادهم بتقديم العين على الباء عندنا نسخة የሚላለ እሱ ገለጥ ነው። ያሸበ ባውን ከዓይን ማስቀደም ምንድን ነው? ገለጥ ነው። እሱ ገለጡን ማህድ ላ ወጀህ ለው استعባድ ነው። استعባድ استبዓድ ሳይሆን استعባድ واستعباد እንግዲህ አላሁ Subhanahu Wa Ta'ala ኒዕማውን ያወሳና የተንበጻደቀ ጊዜ በሙሳና በሙሳ ረዶች ላይ ከፊርዓውን ነፃ በማውጣቱና ከፊርዓውን መላኦችም ከእነሱን ከመማረክና እነሱን ባሪያ ከማድረግ ذهبوا قاصدين لأوطانهم ومساكنهم እንግዲህ ሀገሮቻቸው የወጠን ጀምዕ ነው። መሳኪንም የመስከን ጀምዕ ነው። ኑኑና ካፉ መካከል የመስከን ጀምዕ ከሆነ አይገባም ብለናል። የሚስኪን ከሆነ ምን ይሆናል? ይገባል። وهي بيت المقدس وما حواليه። ስለዚህ እንግዲህ الأرض المقدسة ማለት أرض بيت المقدس ካል ምኑ ይገባል እያለ ነው። ያ ኺላፍ የሚያመጡት የሚዘከዝኩት የለም። ምክንያቱም እንግዲህ الأرض እንደዚህ እኮ ነው የሚባለው። ይሄ አሁን ሀገራችን ለምሳሌ ይሄ ከተዘከረ العاصمة الحظيرة ሌላው ምንድነው የሚሆነው? ተባዕ ስለሆነ እዛው ውስጥ ይገባል። طيب عموما እሷ ናት አሉ። وقاربوا وصول بيت المقدس وكان الله قد فرض عليهم جهاد عدوهم ليخرجوه من ديارهم። ይህንን እንግዲህ አላሁ Subhanahu Wa Ta'ala ግዴታ አድርጎባቸው ነበር። فوعظهم موسى عليه السلام وذكرهم ليقدموا على الجهاد። ቀረብ ሲሉ እንግዲህ ሙሳ ግሳጤ ጀመሩ፣ አስታወሱ። በጂሃድ ላይ እንግዲህ እቅዳም እንዳረጉ ወደ ኋላ እንዳያፈገፍጉ ليقدموا። فقال اذكروا نعمة الله عليكم አላህ እኮ ውለታ በእናንተ ላይ በጣም ብዙ ስለሆነ እሱን እንዳትረሱ። ከአሁን በፊት የዋለላችሁ ውለታ አለ። አሁንም ቃል እየገባላችሁ ነው። ጂሃድ ካረጋችሁ ነስር አጎናጽፋችኋለሁ፣ ጥላት አባራችሁ እዛ ሀገር ትገባላችሁ እያለ ነው ብለው እንግዲህ ትውስታቸውን ቀጠሉ። بقلوبكم وألسنتكم فإن ذكرها أي ذكر النعم داع إلى محبته تعالى ومنشط على العبادة። እንግዲህ በቁሉብም ቢሆን በሊሳን የአላህን ጸጋ ማውሳት ምንድነው አሉ ወደዛ አላህን ወደ መውደድና በአላህ ዒባዳን ለመተግበር እንግዲህ ምን ያደርጋል? ይገፋፋል፣ ይነሽጥሃል። إذ جعل فيكم أنبياء يدعونكم إلى الهدى ويحذرونكم من الردى وهو الهلاك ويحثونكم على سعادتكم الأبدية። እንግዲህ አበዲ ወደ ሆነች እድለኝነት የሚገፋፏችሁ የሆነ ويعلمونكم ما لم تكونوا تعلمون። ይህን ያደረገ ጌታ እንግዲህ የእሱን ውለታ አስታውሱ። وجعلكم ملوكا تملكون أمركم بحيث إنه زال عنكم استعباد عدوكم لكم። እዚህ ላይ استعباد አለ፣ እንደ ቅድሙ استعباد አለ። እዚህ ላይ በሰዋቡ ነው የጻፉ ያው ነው። ስለዚህ ይሄ የዛ ምን እንደሆነ ይረዳል እያልን ነው ያሸባ ስህተት እንደሆነ። طيب ተምሊኩን አምረኩም አሉ። እንግዲህ በሌላ ስትተዳደሩ ባሪያ ስትደረጉ ስትታረዱ የነበረ እሱ ቀረና ከዛ ነፃ አውጥቶ ነፍሳችሁን ጣጣችሁን እንድትመልኩ አረጋችሁ። بحيث إنه زال عنكم استعباد عدوكم ጠላት እናንተን ለኩም እናንተን እንግዲህ ባሪያ ማድረግ እሱ ተወገደላችሁ። فكنتم تملكون أمركم فصرتم ነው وتتمكنون من إقامة دينكم ነፃነት አገኛችሁ። ይሄ እንግዲህ بالنسبة لما كنتم عليه قبل እንደ ሙሉክ ሆናችሁ። وآتاكم من النعم الدينية والدنيوية ما لم يؤت أحدا من العالمين فإنهم في ذلك الزمان خيرة الخلق وأكرمهم على الله وقد أنعم عليهم بنعم ما كانت لغيرهم فذكرهم بالنعم الدينية والدنيوية الداعي ذلك لإيمانهم እንዳምኑ እንግዲህ የሚገፋፋ የነበረ وثبات الإيمان عنده وثباتهم على الجهاد وإقدامهم عليه በጂሃድ ላይ ደግሞ እንግዲህ ኢቅዳም አድርገው እንዲጸኑ የሚገፋፋ በሆነ ምክር እንግዲህ መከሩ፣ ገሰጧቸው። ولهذا قال يا قوم ادخلوا الأرض المقدسة المطهرة التي كتب الله لكم فأخبرهم خبرا تطمئن به أنفسهم إن كانوا مؤمنين مصدقين بخبر الله። አይደሉም እንጂ ቢሆኑ ኑሮ እንግዲህ በዛ አወራቸው። وأنه قد كتب الله لهم دخولها ضمير كتبه የሚልም ይኖራል። وانتصارهم على عدوهم እንግዲህ ነስርም የነሱ እንዲሆን ولا ترتدوا أي ترجعوا አትመለሱ ነው። لا ترجعوا على أدباركم فتنقلبوا خاسرين قد خسرتم دنياكم بما فاتكم من النصر على الأعداء وفتح بلادكم። ይሄ እንግዲህ ስለ የሚቀርባችሁ የዱንያው ኸሳራ ይሄ وآخرتكم خسرتم دنيا ባለው ነው የሚታጠፈው በመንሱቡ بما فاتكم من الثواب وما استحققتم بمعصيتكم من العقاب። የአኺራው ኸሳራ ደግሞ የጂሃድ ፈድል ሰዋብ ስላለፋችሁና ደግሞ አላህን ስላመጻችሁ ደግሞ ዒቃብ ስለሚጠብቃችሁ እንደዛ ሆናችሁ ትመለሳላችሁና የዋሊት አትመለሱ። የአላህን ትእዛዝ ከመፈጸም ወደ ኋላ አታፈግፍጉ፣ እምቢተኝነት አያጥቃችሁ በማለት ሙሳ ወዕዛቸውን ገሰጡ። ወመስተሕቀቅቱም የኛ እንግዲህ ኑስኻችን ይሄ ነው። ወመስተሐቀይቱም የሚል አለ በዒድ ነው እንጂ የሆነ ቦታም ላይ ገለጥ ነው ብዬ እዛ ላይ ተብሏል። ይሄም ወመስተሐቀይቱም የሚል ኑስኻ ካለ ለይሰ ሰዋብ። እንግዲህ አሸባብ ዶሚር ረፍዕ አልሙተሲል ሲመጣ የሚዳገም ነገር ላይ ምንድነው የምናደርገው ብለናል። ወፉከ ሐይሱ ሙድገሙን ፊህ ሰከን ሊከውኒሂ ቢደሚር ረፍዕ اقترن አይደል የሚሉት። آخر الخلاصة يا شباب በዛ ቤት ነው የሚጨርሱት ብለናል። ነሑ ሐለልቱ ማ ሐለልተሁ ወፊ ምንድነው የሚሉት? ከዛ ተቲመተ البيت يا شباب على كل الأحوال هذا البيت آخر الخلاصة ነው። ከዛ በኋላ ኻቲማ ነው የሚናገሩ። ስለዚህ የስተሐቀቅቱም استحቀቁ ሙድገም ነበር። እሱ ላይ ምን ገባ?
ضمير الرفع المتحرك ሲገባ ፈክ ማድረግ ምንድነው? ዋጅብ ነው። ስለዚህ ሁለት ቃፍ እንጂ የሚጻፈው ሌላ የሚጻፍ ነገር የለም። ሌላም ቦታ እዚሁ ተፍሲር ላይ ያልፋል ጉዳዩ። فقالوا قولا يدل على ضعف قلوبهم وخوار نفوسهم خوارም ያው ضعፍና ظል ማለት ነው። وعدم اهتمامهم بأمر الله ورسوله صلى الله عليه وسلم رسوله موسى عليه السلام يا موسى إن فيها قوما جبارين شديد القوة والشجاعة أي فهذا من الموانع لنا من دخولها وإنا لن ندخلها حتى يخرجوا منها فإن يخرجوا منها فإنا داخلون وهذا من الجبن وقلة اليقين وإلا فلو كان معهم رشدهم لعلموا أنهم كلهم من بني آدم. የኛ እንግዲህ በም ጽፏል ማሸዳ ሙብተዳ ታኒ ሙብተዳ አድርጎ من بني آدم خبر አድርጎ ለአነ ጁምላውን ሊያደርጉ ነው። አለዛ ኩለሁም ብለን ከቀራን ጁምላውንም አንድ ነው የሚያደርገው፣ ተውኪድ ነው የሚሆነው ለልስሚና أنهم كلهم من بني آدم ይቻላል። وأن القوي من أعانه الله بقوة من عنده ይሄ እንግዲህ ማዳው አይደለም፣ አላህ Subhanahu Wa Ta'ala ያበረታው ነው ብርቱ ማለት። ይሄን ያውቁ ነበር። فإنه لا حول ولا قوة إلا بالله ولا علموا أنهم سينصرون عليهم إذ وعدهم الله بذلك وعدا خاصا ለየት ያለ ቃል ኪዳን ስለገባላቸው فإذا دخلتموه فإنكم غالب። ስለዚህ ይህንን ኢማን ያላቸው ቢሆን ኑሮ ይህንን ያውቁ ነበር። قال رجلان من الذين يخافون الله تعالى يخافون مفعول እንግዲህ አላህ ቀደሩ مشجعين لقومهم ما የሚላለ የለም። مشجعين لقومهما ሰና እኮ ናቸው ያሸቡ مشجعين لقومهما منهضين لهم እዚህ ላይ ለሁም ነው ወደ ቀውም ስለሆነ የሚመለሰው። እዛኛው ላይ እንግዲህ ሂማ ነው የሚባለው። አላ ኩሊን ሙሰና ቀለል ጀምዕ ነው የሚሉ ይላሉ። አላ ቂታል አድውህም ወእህትላል ቢላዲህም በዛ ላይ እንግዲህ እያደፋፈሩ እያጃገኑ ሂማቸውን እንግዲህ ወደ ላይ ተንሂድ ማለት ወደ ላይ እንግዲህ ያነሳሱ ነው። ይህንን አሉ። أنعم الله عليهما بالتوفيق وكلمة الحق في هذا الموطن المحتاج إلى مثل كلامهم وأنعم عليهم بالصبر واليقين. ادخلوا عليهم الباب فإذا دخلتموه فإنكم غالبون أي ليس بينكم وبين نصركم ወደ መፍዑሉ ተጠግቶ ነው መስደሩ። عليهم إلا أن تجزموا عليهم ወስናችሁ ብቻ መንቀሳቀስ ነው ያለባችሁ። وتدخلوا عليهم الباب فإذا دخلتموه عليهم فإنهم سينهزمون ثم أمراهم بعدة هي أقوى العدد ዝግጅት እንግዲህ ከመዘጋጀት ሁሉ የበረታች የሆነች ዑዳ እንዲይዙ በዛ አዘዟቸው። فقالا وعلى الله فتوكلوا إن كنتم مؤمنين فإن في التوكل على الله وخصوصا في هذا الموطن تيسيرا للأمر ونصرا على الأعداء ودل هذا يا أبابال እንግዲህ يا أنقذ مرة على وجوب التوكل وعلى أنه بحسب إيمان العبد يكون توكله እንደሚሆንም ሌላም ቦታ አስተምረውናል። በዚህ ላይ ይጠቁምና ያመላክታል። ግን ያ ሸባብ ቁርአን ላይ ያልተጠሩ አስማዎች በሐዲስም ካልተጠሩ ምንድነው የምናረጋቸው? ዝም ብለን እናልፋቸዋለን። አስፈላጊ እንግዲህ ስም ዝርዝር ባህር መዝገብ እኮ አይደለም ቁርአን። ሰዎች ተፍሲር የሚሉት ቁርአን ላይ ያልተዘከረን እዛ እሱን እንግዲህ በማስጋት ያሕሹነ ከላሙ። ስለዚህ እንግዲህ እነዚህን ሰዎች ረጁላኒ ማን ማን ናቸው፣ መጨረሻ የት ደረሱ፣ ብዙ ነገሮች ይላሉ። ዑሙመን ሼክ ተፍሲራቸው ከዚህ ከዚህ የጠራ ስለሆነ ነው የተመረጠውም። የእሳቸውን ተፍሲር እንግዲህ መድግ አድርገን ትላ አድርገን ማወቅና ሙራጃዓ ሙዛከራ እያደረግን መቅራት በዚህ ላይ ነው ወስያ የምንለው። ነክተፊ ቢሃዛ ወላሁ ሱብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ።